አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እጅግ እጅግ መደመጥ ያለባቸውን በተለይም ደግሞ በሀገራችን ኢትዮጵያ ለብዙ ዓመታትና ለብዙ ዘመናት አገልግሎትን በመስጠት በማህበረሰቡ ዘንድ እውቅናን ያገኙ ከ50 በላይ ቅርንጫፎች መዘጋታቸው በዛሬው ዕለት መሰማቱ እጅግ አነጋጋሪ አድርጎታል። እነዚህ ድርጅቶች እንግዲህ በሁላችንም ልብ ውስጥ የተቀመጡ ድርጅቶች ከመሆናቸው አንጻር ሰፋ ያሉ መረጃዎች ወጥተዋል። በዝርዝር እናደርሳለን። በሌላው መረጃችን ሀብትና ንብረትን በሚመለከት ለሶስተኛ ወገን እንዳይተላለፍ በዛሬው ዕለት ማስጠንቀቂያ ወጥቷል። ታዲያ ካስተላለፉ ምን ይደርሳል የሚሉትን አንዳንድ መረጃዎች አሉ። የእሱን ከማድረሳችን ባሻገር የኢትዮጵያ ካፒታል ገበያ ለአንድ ወራት ውስጥ እንዲቀርቡ ያሳሰበበት አንድ ጥብቅ የሆነ መረጃ አለ። እሱንም እናደርሳለን። በሌላው መረጃችን በወሎና አካባቢው ለምትገኙ ኢትዮጵያውያን በሙሉ ከዚህ በፊት በጉጉት ሲጠበቅ የነበረውና አንድ ጊዜ መረጃው ወጥቶ ተግባራዊ ይደረጋል የተባለ እጅግ አስደሳች የሆነን መረጃ በዛሬው ዕለት ይፋ መደረጉን ተመልክተን ወደ እናንተ ይዘንላችሁ ቀርበናል። ይህንና ሌሎች መሰል ሰበር መረጃዎችን በዚህ ሰዓታችን ወደ እናንተ እናደርሳለን። ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዕለት ረፋዱን እጅግ በርካታ ትኩስ መረጃዎች የወጡ ሲሆን በሀገራችን ኢትዮጵያ እጅግ ተወዳጅነትን በማግኘትና ለብዙ ዓመታት እንዲሁም ለብዙ ዘመናት የሚታወቁ እነዚህ ቅርንጫፎች መዘጋታቸውን በዛሬው ዕለት ዋዜማ ሰምቻለሁ ስትል ረፋዱን ያወጣች ሲሆን እነዚህ ድርጅቶች ታዲያ ወይንም እነዚህ ቅርንጫፎች ምን አይነት ነገር አጋጥሟቸው ነው የሚለውን በዝርዝር ወደ እናንተ ካደረስን በኋላ ሌሎችን አዳዲስ መረጃዎች በማስከተል እናደርሳለን። እንግዲህ ባለፉት ጥቂት ዓመታት ከ50 በላይ የፖስታ ቤት ቅርንጫፎች ከተቋማዊ መዋቅር ጋር በተያያዘ መዘጋታቸውን ዋዜማ ከተቋሙ የሥራ ኃላፊዎች ሰምቻለሁ ስትል ረፋዱን መረጃውን አውጥታለች። በአሁኑ ወቅት በስራ ላይ ያሉት የፖስታ ቤት ቅርንጫፎች 565 ገደማ ሲሆኑ ከ540 በላይ የሚሆኑት ግን እንደተዘጉ መረዳት ችያለሁም በማለት አክላለች። በአዲስ አበባ ከ116 የፖስታ ቤት ቅርንጫፎች ውስጥ 33ቱ ብቻ እንደቀሩ ምንጮች የተነገሩ ሲሆን በመቶዎች የሚቆጠሩ ነባር የተቋሙ ሰራተኞችም ተቀንሰዋል መባሉ እጅግ አነጋጋሪ አድርጎታል። ሆኖም ድርጅቱ የስራው መዋቅር እስካሁን ለሰራተኞች ይፋ የተደረገ ምንጮች መግለጻቸው ነው ዋዜማ እንግዲህ ያወጡት ማለት ነው። እንግዲህ በፖስታ ቤት እንደምታውቁት ለብዙ ዓመታትና ለብዙ ዘመናት ሁላችንም የምንገለገልበት ነገር ነው። ይህ ነገር ታዲያ እንደዚህ ማነስ ሳይሆን እድገት መኖር ይገባል እያልኩኝ በሌላው መረጃችን ደግሞ በወሎና አካባቢ የነበሩ ህዝቦች ለብዙ ጊዜያት በጉጉትና በናፍቆት ሲጠብቁት የነበረው አዲስ መረጃ ነው በዛሬው ዕለት ይፋ የተደረገው። ከአዲስ አበባ የሚወጡ አራት የፍጥነት መንገዶች ለመገንባት ጥናት እየተደረገ እንደሚገኝ በዛሬው ዕለት ተገልጿል። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ እንደሚገኝ የተገለጸ ሲሆን ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምት በሚዘልቁ መንገዶች ላይ እንደሆነ ነው ረፋዱን መረጃው የሚጠቁመው። እነዚህ የፍጥነት መንገዶች የሚገነቡት የጥራት ደረጃ የሚኖራቸውም አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛውን ተራራማ ቦታዎችን የሚሸፍን በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎችን የሚጠይቁ ናቸው። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካኝ 300 ኪሎ ሜትር ሲሆን ግንባታቸውም በተለያዩ ምዕራፎች እና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ይሆናል። በአሁኑ ወቅት የፕሮጀክቱ አዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት ስራ የሚያስፈልጉ የጥናት ስራዎችም ለማጠናቀቅ እየተሰራ እንደሚገኝ፣ አራቱም የፍጥነት መንገዶች ለመገንባት የሚያስችለው ወጪ የሚሸፍነው በመንግስትና የግል አጋር ትብብር መሆኑ በዛሬው ዕለት መገለጹ ታውቋል።
ፕሮጀክቱም በገንዘብ ሚኒስቴር የመንግስት የግል አጋር ትብብር ቦርድ ከጸደቀ በኋላ ወደ ቀጣይ ስራ ይገባሉ ሲል የኢትዮጵያ መንገዶች አስተዳደር መግለጹን በዛሬው ዕለት ተመልክተናል። በተለይ በወሎ አካባቢ ላላችሁ ለብዙ ጊዜያት ስትጠብቁት የነበረና በጉጉት ስትናፍቁት የነበረ መረጃ ነው። እንኳን ደስ ያላችሁ እላለሁ። በሌላው መረጃችን የኢትዮጵያ ካፒታል ገበያ ባለስልጣናት ከ50 በላይ አክሲዮኖች ላላቸው በህዝብ የተያዙ ኩባንያዎች መረጃዎችን በአንድ ወራት ውስጥ እንዲያቀርቡ በዛሬው ዕለት መጠየቁ ተገልጿል። እነዚህ ኩባንያዎች የአክሲዮኖቻቸው ዝርዝር መረጃ፣ የባለ አክሲዮን ዝርዝር እና የአክሲዮን አወጣጥ ዝርዝሮችን ጨምሮ እስከ መጋቢት 1 ቀን 2017 ድረስ ለባለስልጣኑ እንዲያቀርቡ እንደሚጠበቅ ነው የተገለጸው። ይህ እርምጃ ግልጸኝነትን ለማሳደግና ጠንካራ የካፒታል ገበያ ስርዓተ ማህደርን ለመፍጠር ያለመ መሆኑ የተገለጸ ሲሆን በቀነ ገደብ መሰረት ትዕዛዙን ያልፈጸመ ቅጣት ሊያስከትል እንደሚችል ነው የተገለጸው። ይህም ጉዳይ በቀጥታ የሚመለከታቸው በህዝብ ባለቤትነት የተያዙ ወይንም በኢትዮጵያ የንግድ ሕግ መሰረት ከህዝብ ገንዘብን በመሰብሰብ የተቋቋሙ ኩባንያዎች መሆናቸው ተገልጿል። ይህንን ተከትለው ለነባር ዋስትናዎች፣ ላልተጠበቁ ሽያጮችና አዳዲስ የአክሲዮን ሽያጮች የምዝገባ መስፈርቶችን በሚመለከት በመረጃው ውስጥ መካተት እንዳለባቸውም ተመላክቷል። በሌላው መረጃችን ሀብትና ንብረትን በሚመለከት ለሶስተኛ ወገን እንዳይተላለፍ በዛሬው ዕለት ማስጠንቀቂያ መውጣቱ ነው የተመለከትነው። ይህም ከዩኤስአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ሀብትና ገንዘብን ለሶስተኛ ወገን እንዳይተላለፍ ማስጠንቀቂያ መስጠቱ ነው በዛሬው ዕለት የተገለጸው። በአሁኑ ወቅት ከዩኤስአይዲ የገንዘብ ድጋፍ የሚያገኙ ድርጅቶች በማንኛውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑንና ይህንን በሚያደርግ ላይ ተቋሙ እርምጃ እንደሚወሰድ ነው የተገለጸው። ባለስልጣን መስሪያ ቤቱ ለሁሉም የሲቪል ማህበረሰብ ድርጅቶች በጻፈውና ለካፒታል በደረሰው ደብዳቤ ላይ እንደተገለጸው ባለስልጣኑ መስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማስወገድ ወይንም የመሸጥ ወይም ከመደበኛ የፕሮጀክት ስራዎች ጋር ተያያዥ በሆኑ ጉዳዮች ላይ ብቻ እንዲንቀሳቀሱም ጠይቋል። ይሁን እንጂ በማንኛውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን የገለጸው ባለስልጣኑ ይህንን ማሳሰቢያ በመተላለፍ በሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ እንደሚወስድም ጠቁመዋል። ከሰሞኑ በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ ጉዳዩን በቅርበት እየተከታተለ መሆኑንና ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ አስፈላጊው ድጋፍና ክትትል የሚከናወን መሆኑን ተቆጣጣሪው አካሉ አስታውቆ ካፒታል በዛሬው ዕለት መረጃውን አውጥቶት ወደ እናንተ አድርሰናል። እንግዲህ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሰናል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።